ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ሳምንታዊ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ነው። በዚህ ሳምንትም የተለያዩ መሰናዶዎች ወደ እናንተ ይደርሳሉ። የዕለቱን ፕሮግራማችን የምንጀምረው በመረጃ ቴሌኮም ይሆናል። ኤደን ጌታቸው እንደሚከተለው ታቀርብልናለች።
ጤና ይስጥልኝ። መረጃ ቴሌኮም እንሆ። በአፍሪካ የሚገኙ የኦንላይን አገልግሎት ተጠቃሚ የመንግስትና የንግድ ተቋማት በቀጣዮቹ ጊዜያት በስፋት የህገወጥ የሳይበር ጥቃት ሊደርስባቸው እንደሚችል ባለሙያዎች አስጠነቀቁም። በአፍሪካ የኢንተርኔት አገልግሎት ተጠቃሚ ሰዎች ቁጥር መጨመሩን ተከትሎ በተመሳሳይ የኦንላይን አገልግሎት የሚሰጡና ድረገጾችን የሚጠቀሙ የመንግስትና የንግድ ተቋማት ቁጥር በከፍተኛ መጠን አሻቅቧል። በተቃራኒው በጊዜው አቅማቸው እያደገ የመጣው የሳይበር ወንጀል ፈጻሚ ቡድኖች ግለሰቦች በቀላሉ የተቋማት ድረገጾችና የኦንላይን መስመሮችን ሰብሮ መግባት የሚያስችላቸው አቅም ላይ ደርሰዋል። በእነዚህ ሂደት በአፍሪካ የሚገኙ የንግድና የመንግስት ተቋማት የሚደርስባቸው የሳይበር ጥቃት እየጨመረ መምጣቱን ባለሙያዎች እየገለጹ ነው። በቅርቡ በኬንያ ይፋ የተደረገው የሳይበር ደህንነት መረጃ እንዳመለከተው በሀገሪቱ ከሚገኙ ተቋማት ላይ በየዓመቱ ከ146 ሚሊዮን ዶላር በላይ የሳይበር ጥቃት የምዝበራ ወንጀል ይፈጸማል። ይህ ሁኔታ በኬንያ ብቻ ሳይሆን በመላ አፍሪካ አህጉር የሚገኙ ተቋማት መገለጫ እየሆነ ነው ያለው የቢቢሲ ዘገባ፣ በተመሳሳይ በደቡብ አፍሪካ በሚገኙ ተቋማት የሚፈጸመው የሳይበር የምዝበራ ወንጀል እየተስፋፋ መምጣቱንም ገልጿል። የደቡብ አፍሪካው ሰንዴ ታይምስ መጽሔት ይፋ እንዳደረገው በግንባታው፣ በኢንተርኔት አቅርቦት እና በንግድ ዘርፍ በተሰማሩ የደቡብ አፍሪካ ተቋማትና በኢንተርኔት አገልግሎት ሰጪ ድርጅቶች ላይ በጥቅምት ወር ብቻ 6000 የሳይበር ጥቃቶች ደርሰዋል። በአፍሪካ የሚሰሩ ባንኮች፣ የመንግስት ተቋማት፣ በኢንተርኔት አቅርቦት ላይ የተሰማሩ ድርጅቶች በከፍተኛ ፉክክር ውስጥ ስለሚገኙ ተቋማዊ የሳይበር መከላከልና ደህንነት ስራዎችን ችላ ማለታቸው ለጥቃቱ መባባስ በምክንያትነት ተጠቅሷል። በመሆኑም በአፍሪካ የሚገኙ የመንግስትና የንግድ ተቋማት ለሳይበር ደህንነት ተገቢውን ትኩረት ካልሰጡ በቀጣይ በስፋት የሳይበር ምዝበራ ጥቃት ኢላማ ሊሆኑ እንደሚችሉም ባለሙያዎች አስጠንቅቀዋል። ችግሩን በዘላቂነት ለመፍታትም ባለድርሻ አካላት የተቻላቸውን የጥንቃቄ እርምጃ ሊወስዱ እንደሚገባቸውም ተጠቁሟል። መረጃ ቴሌኮም ይህን ይመስል ነበር። ቀጣይ ፕሮግራሞች ይቀጥላሉ። መልካም ቆይታ።
ከመረጃ ቴሌኮም ስንመለስ የዕለቱ ቀዳሚ ፕሮግራማችን ቴሌኮም በእድገት ጎዳና ነው።
መንግስት ለቴሌኮም ኢንዱስትሪው መስፋፋት ትኩረት ሰጥቶ እየሰራ ነው። በዚህም በመላ ሀገሪቱ በ13 የማስፋፊያ ሰርክሎች የተደረገው የኔትወርክ ማስፋፊያና ማሻሻያ ስራ በኢንቨስትመንት የተሰማሩ ባለሀብቶችን ተጠቃሚ እያደረገ ነው። በሰሜን region መቀሌ ከተማ የሚገኘው መስፍን ኢንዱስትሪያል ኢንጂነሪንግ በ30 የሰው ኃይል ብቻ ነበር በ1989 ዓ.ም ስራ የጀመረው። ድርጅቱ አሰራሩና የሰው ኃይሉ እየሰፋ መምጣቱን ተከትሎ የሰው ኃይሉ ወደ 2400 ከፍ ብሏል። ስለሆነም የተቋሙን ሀብትና የአስተዳደር ስርዓቱን በዘመናዊ ቴክኖሎጂ በመደገፍ እየሰራ ነው።
ERP ማለት Enterprise Resource Planning በ2008 ነው ስራው የተጀመረው። ያው 2009 አገልግሎት ላይ ውለዋል ማለት ነው። ከዛ ጀምሮ እስካሁን እየተጠቀምን ያለን። አሁን ይሄ ሶፍትዌር ERP የሚባለው ከጥግ እስከ ጥግ ነው የሚይዝልን። የደንበኛ ዋጋ ማቅረብ ጀምሮ ምርቱን በጀት ወጥቶለት ተመርቶ ወደ ሽያጭ እስኪደርስ ድረስ ያለ በሶፍትዌሩ ነው የሚያልፈው። በዚህ ላይ ሰዎች ስራቸውን ይሰራሉ። በ system ኡ ቀጥታ የደረሰበትን stage ይቀጥላሉ ማለት ነው።
እንደ ድሮ በ manual ወይም በሌሎች ስራዎች እየሰራህ መሄድ የሚቻልበት ሁኔታ የለም። ስለዚህ ወደ ቴክኖሎጂው ጠለቅ ብሎ መግባትና ስራዎቹን በ system ወይም ደግሞ በቴክኖሎጂ እየታገዘ መስራት ያለበት መሆኑ ቀደም ብሎ ያወቀው ነው። ቴክኖሎጂው እያደገ እየሰፋ እና በዚያው እየተጠቀም ስራዎቻችን በተቀላጠፈና በጠራ ሁኔታ እንዲፈጸም ትልቅ አስተዋጽኦ እያደረግልን ነው ያለው ማለት ነው።
ኩባንያው የተቋም ሀብት አጠቃቀም ማለትም የ ERP system ተጠቃሚ ከሆነ ከ2008 በጀት ዓመት ጀምሮ የውስጥ የአሰራር ስርዓቱን ዘመናዊና ወጪ ቆጣቢ አድርጎለታል።
ምንድነው የምናደርገው? አሁን ለምሳሌ financially በየጊዜው የተሰሩ ስራዎችን ተንጠልጥለው እንዳይቀሩ ወይም backlog እንዳይኖር follow up አድርጋለሁ። ይህ system ለ company ያችን በጣም ትልቅ ውጤትና ትልቅ እገዛ ነው እያደረገ ያለው። ምክንያቱም በ manual መስራት በዚህ organization በጣም ከባድ ነው። ያው ስፋት አለው፣ በጣም ብዙ transaction አለው እና ስራም ቅልጥፍና ጥራትም፣ ምክንያቱ በ manual ስትሰሪ ብዙ ስህተት ያጋጥማል። በ system ስትሰሪ ግን አንድ ጊዜ set ከተደረገ ያው ጥራቱም የበለጠ ይሆናል ማለት ነው።
አንድ ሰራተኛ ከውጭ መጥቶ ሲቀጠር ትምህርት ደረጃው፣ ውጭ ይዞት የመጣ የስራ experience፣ ይሄ በሙሉ ከተመዘገበ በኋላ በ system synchronize ይደረጋል። ወደ ፋይናንስ ይሄዳል። ፋይናንስ ተቀብለው የመንግስት ግብር ሊሆን ይችላል፣ ሌላ ደሞዝ የሚቀነሱ ተቀናሾች ተቀንሰው payroll እንዲዘጋጅለት ይደረጋል ማለት ነው።
በ7 ሚሊዮን ብር ስራ የጀመረው ፋብሪካው በኢትዮ ቴሌኮም ቴክኖሎጂ በመታገዝና አዳዲስ አሰራሮችን በመተግበር እድገት እያስመዘገበ ነው። ካፒታሉንም ወደ 900 ሚሊዮን ብር ከፍ ማድረግ ችሏል። ለፋብሪካው ፈጣን እድገት የኢትዮ ቴሌኮም ሚና ከፍተኛ ነው።
እዚህ ጋር የምናየው ኦፕሬተሮቹ ሊቆርጥበት በሚችሉት dimension ተዘጋጅቶ እናየዋለን ማለት ነው። Manually ስትሰራ ብዙ ነገሮች effect ኦች ይኖራሉ ወይም error ኦች ትፈጥራለህ። System ጋር ስትሰራ ግን የምትፈጥረውም error ተጠያቂ የምትሆነው ራስህ ነው። ምክንያቱም አሁን የሆነ ሰው እዚህ ጋር ስህተት ቢሰራ ማን ስህተቱ እንደሰራ immediately ይታያል። Administrator ኡ ጋር ሂደህ ይታያል ማለት ነው።
በድሮ እንትን አንድ መኪና ሲሰራ ማለት ነው axle በጣም ኃይለኛ cost ነው ያለው። Axle የሌለባት መኪና ትወጣ ነበር፣ cost ኡ አያያዝም ነበር ማለት ነው። አሁን የ system ከመጣ በኋላ ግን እያንዳንዱ የመኪና part ሁሉም cost ይገባል፣ የ material cost ኡ ማለት ነው።
ከሰዓት ወይም ደግሞ time ከማጥፋት አንጻር ስናየው ይህንን cost ህ የመጨረሻው job order ኡ ሲዘጋ ደግሞ profit ኡና ምን አይነት profit እያተረፍኩ ነው፣ ድርጅቱ እያተረፈ ነው ወይስ እየከሰረ ነው የሚለው ነገር ባጭር ሁኔታ አይተህ decision ህን እንድታስተካክል ያደርግልሃል።
ፋብሪካው አሰራሩን በ manual በሚጠቀምበት ጊዜ በወር 30 መኪናዎችን ብቻ ገጣጥሞ ለገበያ ያቀርብ ነበር። በዘመናዊ ቴክኖሎጂ መጠቀም ከጀመረ ወዲህ በወር ከ150 በላይ ከባድ መኪናዎችን ገጣጥሞ ለገበያ ማቅረብ ችሏል። ይህም ውጤታማነቱን የሚያሳይ ነው።
ቴሌኮምና ቴክኖሎጂ የተለያዩ የቴክኖሎጂ ግኝቶችና ውጤቶችን ወደ እናንተ የምናቀርብበት መሰናዷችን ነው። በዚህ ሳምንት ደግሞ ብዙዎቻችን ስለምንጠቀማቸው ስለ PDF ፋይሎች የመረጃ አያያዝ፣ አመሰራረት፣ የተለያዩ ጉዳዮችን መረጃ ታገኙበታላችሁ። ጥሩ ጊዜ። የ PDF ፋይል እንዴት ይዘጋጃል? በዚህ ቴክኖሎጂ በፍጥነት እያደገ ባለበት ዘመን የሰነዶችና መረጃዎች ዝውውር በጣም ቀላልና ፈጣን እየሆነ መጥቷል። በተለይም PDF Converter እና Adobe Acrobat በመሳሰሉ ሶፍትዌሮች አማካይነት ሌሎች ተጠቃሚዎች ሊጽፉባቸው ወይም ሊቀይሯቸው የማይችሏቸው ደህንነታቸው የተጠበቀ ጽሑፎችን ማዘጋጀት እየተቻለ ነው። እነዚህ ሶፍትዌሮች ሰነዶቹ ውስጥ ያሉት ጽሑፎች ወይም መረጃዎች በሌሎች ሰዎች እንዳይቀየሩ፣ እንዳይባዙና ሌላም ጉዳት እንዳይደርስባቸው ማድረግ ይችላሉ። በተለይም ደግሞ ይዘታቸው ሳይነካ ባሉበት ሁኔታ እንዲቆዩ የሚፈለጉ የስራም ሆነ የግል ዶክሜንቶች ዘላቂ ደህንነት እንዲኖራቸው ያደርጋሉ። አንዳንድ የ PDF ዶክሜንቶች ደግሞ ሌሎች ተጠቃሚዎች እንዲጽፉባቸው ተደርገው መዘጋጀት ይችላሉ። ለምሳሌ application ፎርሞች ወይም የስራ ማመልከቻዎች በአመልካቹ መሞላት ሊኖርባቸው ይችላል። ስለዚህ ለ PDF ዶክሜንቶቹ የተወሰኑ ፈቃዶች በመስጠትና ማስተካከያዎች በማድረግ መሞላት፣ መባዛት ወይም ለህትመት መብቃት እንዲችሉ ማድረግ ይቻላል። በዚህ ዝግጅት ተመልካቾች እነዚህ PDF ፋይሎችን የሚዘጋጁበትን የተለያዩ መንገዶች እንጠቁማለን። Portable Document Format ወይም ባጭሩ PDF ማለት በማተሚያ ማሽን ታትሞ እንደሚወጣ document አይነት ወጥ የሆነና የታተመ ምስል ያለው የኮምፒውተር document ሲሆን ይህን ምስል በኮምፒውተር ላይ ማየት፣ ማንበብ፣ በማተሚያ ማተም ወይም ደግሞ ለሌላ ሰው መላክ ይቻላል። PDF ፋይሎች የሚፈጠሩት Adobe Acrobat በተባለ ሶፍትዌር አማካይነት ነው። ፋይሎቹን ለማንበብ Acrobat Reader የተባለ ሶፍትዌር የሚያስፈልግ ሲሆን ይህም በቀላሉ ከኢንተርኔት በቀላሉ መጫን የሚቻል ነፃ የሆነ ሶፍትዌር ነው። Acrobat Reader በአንድ ኮምፒውተር ላይ ከተጫነ በኋላ አንድ የ PDF ፋይልን ወይም ጽሁፍን ለመክፈትና ለማንበብ ያስችላል። በኮምፒውተር የተጻፉ ጽሁፎችን ወደ PDF ለመቀየር የሚያስችሉ ብዙ መንገዶች አሉ። ለዛሬው ዝግጅት ግን Microsoft Word 2007 እና ከዚያ በላይ አንድ። በመጀመሪያ ከኮምፒውተር screen ኣችሁ በግራ በኩል ወደ ላይ አካባቢ የሚታየውን የማይክሮሶፍትን ምልክት ይጫኑ። ሁለት፣ ከዚያም ከሚመጣው ሜኑ ወይም ምርጫ ላይ Save As የሚለውን ይጫኑ። ቀጥሎም PDF ወይም XPS የሚለውን ይጫኑ። አራት፣ ፋይሉን በዚህ መንገድ save ያድርጉት። ሌላው በዚህ ዝግጅት ላይ የምናየው ደግሞ የ PDF ፋይሎች ወይም ማመልከቻ ፎርሞች ላይ እንዴት መፈረም እንደሚቻል ነው። ኤሌክትሮኒክ ፊርማዎች ማለት በኤሌክትሮኒክስ መንገድ የሚተላለፍ document ላይ የአመልካቹን ማንነት የሚያረጋግጡ ፊርማዎች ማለት ናቸው። የኤሌክትሮኒክ ፊርማ አገልግሎት በተለይም ባደጉት ሀገሮች ውስጥ ታላላቅ የተባሉ ድርጅቶች የተጠቃሚዎቻቸውን ማንነት ለማረጋገጥ ይጠቀሙበታል። የሚከተሉት አንድ የ PDF ፋይልን ወይም ማመልከቻ ፎርምን በአንድ ኮምፒውተር ላይ ፈርሞ ወደ ሌላ ኮምፒውተር ለመላክ የሚያስችሉ እርምጃዎች ናቸው። አንድ፣ ፊርማችሁን እንድታስቀምጡበት የተላከላችሁን ፎርም ወይም document ክፈቱት። ሁለት፣ በኮምፒውተራችሁ በቀኝ በኩል የተለያዩ ምርጫዎች የሚመጡ ሲሆን ከዚያ ውስጥ Fill and sign ማለትም ሙሉና ፈርሙ የሚለውን ምረጡ። ሶስት፣ አሁን ከ document ኡ ላይ sign ወይም ፈርሙ የሚል ጽሑፍ ሲመጣ ተጫኑት። አራት፣ በመቀጠል ደግሞ ሌሎች ምርጫዎች ይመጣሉ። ከነዚህ ምርጫዎች ውስጥ Add signature የሚለውን ምረጡ። አምስት፣ ቀጥሎ በሚመጣው የማስፈረሚያ ሳጥን ውስጥ ስማችሁን በ type ማስገባት ወይም ደግሞ የኮምፒውተር mouse ኡን በመጠቀም ፊርማችሁን መሳል አሊያም ደግሞ በኮምፒውተራችሁ ላይ ቀድሞ የተቀመጠ የፊርማ ምስል ካላችሁ እሱን መጠቀም ትችላላችሁ። አብዛኛው ሰው የሚጠቀመው መንገድ ግን በኮምፒውተሩ mouse በመጠቀም ፊርማን መሳል ነው። ስድስት፣ ፊርማችሁን ካስቀመጣችሁ በኋላ Apply የሚለውን ተጫኑት። ሰባት፣ በመጨረሻም document ኡን save አድርጋችሁ ወደሚመለከተው አካል ላኩት። የተከበራችሁ ተመልካቾቻችን፣ ለዚህ ሳምንት የመጨረሻው ፕሮግራማችን ይመልሱ ይሸለሙ ነው። ይህ ፕሮግራማችን በዚህ ሳምንት ልዩ ዝግጅት ይኖረዋል። ያም ማለት ዓመቱን ሙሉ የቀረቡ ጥያቄና መልስ ፕሮግራሞች፣ በተመልካቾች የነበሩ የተሳትፎ፣ የምላሽ፣ የሽልማት ሂደቶችን በሙሉ የምንቃኝበት ይሆናል። መልካም ጊዜ።
ፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በየሳምንቱ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እሁድ ከቀኑ 11 ሰዓት ከ40 እስከ 12 ሰዓት፣ በኢትዮጵያ ብሔራዊ ራዲዮ እሁድ ከጠዋቱ 2 ሰዓት ተኩል እስከ 2 ሰዓት ከ50 የሚተላለፍ ሳምንታዊ የኢትዮ ቴሌኮም የቴሌቪዥንና የራዲዮ ፕሮግራም ነው። በዚህ ፕሮግራም ኢትዮ ቴሌኮም በቴሌኮም ኢንዱስትሪው በኩል የሚያደርገውን የአገልግሎት አሰጣጥ፣ የቴሌኮም አገልግሎቶችና አጠቃቀማቸው፣ የተለያዩ የቴክኖሎጂ ውጤቶችና የአይሲቲው ዘርፍ ለሀገሪቱ ሁለንተናዊ እድገት የሚያበረክተውን ሚና በተመለከተ መረጃ ይቀርብበታል። በሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራም ከሚቀርቡ ዝግጅቶች መካከል ተመልካቾችና አድማጮች የሚሳተፉበት ይመልሱ ይሸለሙ አንዱ ነው።
በወርሃ ጥቅምት 2008 ዓ.ም በጀመረው ይመልሱ ይሸለሙ ፕሮግራም ተሳታፊዎች ምላሻቸውን በአጭር የጽሑፍ መልእክት ለቴሌቪዥን 0946 05 05 05 እንዲሁም ለራዲዮ 0946 06 06 06 የስልክ ቁጥሮች ሲያደርሱ ቆይተዋል። የይመልሱ ይሸልሙ ፕሮግራም ተሳታፊዎች በሚቀርቡ ጥያቄዎች አማካኝነት በዘርፉ ዙሪያ ያሉ መረጃዎችን እንዲገነዘቡና የተመልካችና አድማጮችን ተሳትፎ ለማጎልበት አግዟል።
ዋናው ዓላማው ምንድን ነው? ተመልካቾችን ስለ ኢትዮ ቴሌኮም አገልግሎት፣ ስለ ኢትዮ ቴሌኮም ታሪክ፣ ስለ ቴሌኮም አገልግሎት በአጠቃላይ እያወቁ ፕሮግራሙን እንዲከታተሉ፣ በዋነኛነት ደግሞ ምን ያህል ሰው ይህን ፕሮግራም ይከታተለዋል የሚለውን የምንመዝንበት አንዱ ነው።
ፕሮግራሙ ከጀመረ ጊዜ ጀምሮ እስካሁን 6412 ተመልካቾችና አድማጮች ተሳትፈዋል። ከእነዚህ ውስጥ 5490ዎቹ በቴሌቪዥን ፕሮግራምና 922 በራዲዮ ፕሮግራም የተሳተፉ ናቸው። ከአጠቃላይ ተሳታፊዎች 1250ዎቹ በየሳምንቱ ትክክለኛ መልስ ስላገኙ ለእያንዳንዳቸው የባለ 100 ብር የሞባይል ካርድ ተሞልቶላቸዋል። ባለፉት 6 ወራት በተከታታይ ሳምንታት ትክክለኛውን መልስ በመመለስ የሞባይል ቀፎ ተሸላሚ የሆኑት ወይዘሮ ጽጌ ከበደ ከአዲስ አበባ፣ ናርዶስ አማኑኤል ከአዲስ አበባ፣ በልስቲ ጌትነት ከባህር ዳር ናቸው። ተማሪ የአብስራ ዘሪሁን ደግሞ ከአዲስ አበባ የሞባይል ቀፎና የላፕቶፕ ተሸላሚ ሆኗል።
የቀረቡ ጥያቄዎችን መመለሳችሁ ራሱ አንድ ትልቅ ነጥብ፣ ትልቅ ነገር ነውና በመጀመሪያ ላመሰግናችሁ እወዳለሁ። ፕሮግራሙን በመከታተላችሁ፣ ተከታትላችሁም ደግሞ የሚመለሱትን የሚጠየቁትን ጥያቄዎች መመለሳችሁ ላመሰግናችሁ እወዳለሁ። በቀጣይም እንደዚሁ እንግዲህ አሁን ለሽልማት የምትበቁት በተከታታይ ስትመልሱ ነውና በዚሁ ተከታታይ እንድትሆኑና በቀጣይም በተመሳሳይ መልኩ ለሽልማት እንድትበቁ እመኝላችኋለሁ።
ላፕቶፕ እና ሞባይል ሳምሰንግ አግኝቻለሁ። ተማሪ ነኝ። ይሄኛው ላፕቶፑንም ሞባይሉንም በዚህ ሰዓት የኮሌጅ ተማሪ ስለሆንኩኝ በአሁኑ አመት ላፕቶፑንም ለትምህርት ጉዳይ ይጠቀምበታለሁ። ሞባይሉንም ያው ብዙ ነገሮችን ለማየትና ቴክኖሎጂ ነክ ነገሮችን ለማየት አገለግልበታለሁ ማለት ነው።
ተሸላሚዎቹ ፕሮግራሞቹን በመከታተል ስለ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እውቀታቸውን እንዲያሳድጉ፣ የቴሌኮም ምርትና አገልግሎቶችን በአግባቡ መጠቀም እንዲችሉ መልእክት አስተላልፈዋል።
ለሽልማቱ ብቻ ሳይሆን ለእውቀቱም ጭምር ቢከታተሉ ጥሩ ነው ብዬ ነው የምመክራቸው። ስለዚህ ህብረተሰቡ ያው የእናንተን ፕሮግራም ቢከታተልና especially ይሳተፉና ይሸለሙን ቢያዳብሩበት ጥሩ ነው ብዬ እናገራለሁ።
ሽልማቱም ዝም ብሎ ነው የሚሉትን እኔን አይተው እንዲያምኑኝና እኔም እጄ የበኩሌ እንደማድረግና ያው ፕሮግራሙ ጠቃሚ መሆኑን አይተው እየመለሱ እንዲሸለሙ በዚህ ጊዜ ጥሪዬን አቀርባለሁ።
የማናውቀውን information በቀላሉ እንድናገኝ ያደርገናል። በጣም ብዙ ትምህርቶችን እየወሰድንበት ነው ያለ ነው።
እከታተለዋለሁ። አስተማሪም ነው። እኛ ባናውቀውም በሚዲያዎች ላይ ደፍረን ባናየውም እዚህ በፕሮግራሙ ላይ ብዙ የሚታዩ ነገሮች አሉ። እኔም የተጠቀምኩባቸው ብዙ ነገሮች አሉ እና በጣም አስተማሪ ነው።
ይመልሱ ይሸለሙ ፕሮግራም ቀጣይነት ያለው ስለሆነ የአድማጭ ተመልካቾች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ኢትዮ ቴሌኮምም ትክክለኛው መልስ ለሚያገኙ ተሳታፊዎች ተመሳሳይ የሽልማት አይነቶችን ማዘጋጀቱን ይቀጥላል።
ክቡራትና ክቡራን ተመልካቾቻችን፣ በፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ለዚህ ሳምንት የነበሩን ፕሮግራሞች እነዚህ ናቸው። ፕሮግራሞቹን በመምራት ተስፋዬ ዘውዴ ከእናንተ ጋር ቆይታ አደረግኩ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት ቸር ሰንብቱ።
ቀዳማዊና ዘመናዊ አብሮ ከዓለም ጋር